በነቃ የህብረተሰብ ተሳትፎ የትምህርት መሰረተ ልማቶችን ማሻሻልና ደረጃቸውን ማሳደግ እያሽቆለቆለ የመጣውን የተማሪዎችን የውጤታማነት ችግር ሊቀርፍ እንደሚችል ተመልክቷል። በክልሉ የትምህርት ጥራትና ፍትሐዊነትን ለማረጋገጥ በርካታ ተግባራት መከናወኑን የገለጹት አቶ ማቴዎስ ማልዳዬ የክልሉ ትምህርት ቢሮ የመማር ማስተማርና ምዘና ዘርፍ ኃላፊ፣ በክልሉ የሚገኙ ትምህርት ቤቶች ከደረጃ በታች በመሆናቸው ሊሻሻሉ ይገባል ብለዋል።
ትልቁና ዋነኛ ዓላማው በክልላችን ያሉ ትምህርት ቤቶቻችን ከደረጃ በታች ናቸው እና ከዚህም ጋር ተያይዞ በተማሪዎች ውጤት ላይ አሉታዊ ጫና እያሳደሩ መሆናቸው በተለያዩ ጥናቶች ተረጋግጠዋል።
የትምህርት ስራ የአንድ ወገን ተግባር ባለመሆኑ ሁሉም ባለድርሻ አካላትና ወላጆችም እንዲሳተፉ በማድረግ ሀብት በማሰባሰብ የትምህርት ቤቶችን ደረጃ ለማሳደግ ጥረት መደረጉንም አቶ ማቴዎስ አመላክተዋል።
የትምህርት ቤቶችን ደረጃ ማሻሻል ነው። የትምህርት ቤቶችን ደረጃ ማሻሻል የሚቻለው ደግሞ ህብረተሰቡን፣ አጋር አካላትን እና መንግስታዊ አካላትን በማስተባበር፣ ሀብት በማሰባሰብ በትምህርት ቤቶች ለትምህርት ለተማሪዎች ውጤት መሰረት የሆኑ ግብዓቶችን በማሟላት የትምህርት ቤቶችን ደረጃ በማሻሻል የተማሪዎችን ውጤት ማሻሻል በጣም አስፈላጊ ሆኖ በመታየቱ ነው።
ሁለተኛው የትምህርት ለትውልድ ትኩረት የነበረው የቅድመ አንደኛ ትምህርት በከተሞች ብቻ ተወስኖ የነበረውን አሰራር በፍኖተ ካርታ የታገዘ ስርዓት ለማበጀት ጥረት መደረጉን የገለጹት በክልሉ ትምህርት ቢሮ ምክትል ኃላፊና የትምህርት ልማት ዘርፍ ኃላፊ አቶ አስከብር ወልዴ ናቸው።
በአጠቃላይ የፍኖተ ካርታ ዝግጅት ሲደረግ በሀገር አቀፍ ደረጃ በፍኖተ ካርታው ከተመላከቱና በፖሊሲ አቅጣጫዎች ላይ ከተዳሰሱ ጉዳዮች መካከል አንዱ የአጠቃላይ ትምህርት ጥራት ልናረጋግጥ ከሆነ ቅድመ አንደኛ ላይ መሰረት ማድረግ እንደሚያስፈልግ፣ ቅድመ አንደኛ ህጻናቶች በ4 ዓመታቸው፣ በ5 ዓመታቸውና በ6 ዓመታቸው ደረጃ 1፣ 2 እና 3 የሚል የትምህርት ማግኘት እንዳለባቸው፣ ለዚህም ቅድመ አንደኛ ተቋማቶች እንደሚያስፈልጉ፣ ራሳቸው ችለው መገንባት እንዳለባቸውና ለደረጃ የሚመጥኑ የመምህራን አቅርቦት እንዲኖር መስራት ያስፈልጋል የሚል በአጠቃላይ እነዚህ ጉዳዮች ተቀምጠዋል።
በገጠር የነበረውን የቅድመ አንደኛ ትምህርት ውስንነት ለመፍታት ልዩ ትኩረት መሰጠቱንም አቶ ወልዴ ጠቁመዋል።
በሀገር አቀፍ ደረጃ እንደነበረውም ቅድመ አንደኛ ትምህርት ተቋማቶች የት ነበሩ ሲባል ከተሞች ላይ ነው ይገኙት የነበረው። በቅርብ ዓመታት ግን እስከ ገጠር ድረስ ተደራሽ ያደረገ ህብረተሰቡ በማሳተፍ የቅድመ አንደኛ ትምህርት ተቋማቶች ግንባታ ተከናውነዋል።
በቅድመ መደበኛ ያለውን የተደራሽነት ችግር በዘላቂነት ለመፍታት መስራት ይገባል ያሉት የክልሉ ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ ናቸው።
ቅድመ አንደኛ ላይ የተጀመሩ ስራዎች በጣም ጥሩ ናቸው። በነገራችን ላይ በጣም አበረታች ስራዎች አሉ። ባለፉት ጥቂት ዓመታት በአብዛኛው ከተሞች አካባቢ ነው ቅድመ አንደኛ ትኩረት ሰጥቶ የግል ትምህርት ቤቶች ላይ ነው እና ወደ ገጠር ቅድመ አንደኛ ትምህርት ቤቶችን የማስፋፋት ስራ ያልነበረ ነው። ባለፉት ዓመታት ጥሩ ጅምር አለ። ነገር ግን አሁንም አንደኛ ተደራሽነት ላይ ከፍተኛ ውስንነት አለው። ተደራሽነት፣ ሁለተኛ ቅድመ አንደኛ የምንላቸው ውስጥ ላይ ተገቢው ለመማር ማስተማር የሚያስፈልጉ ግብአቶች ያሏቸው አይደሉም። ስለዚህ ተደራሽነትና ግብአት ማሟላት ላይ መተጋገዝ ይፈልጋል። ሁለተኛ አመቻቾች በህዝብ ቅጥር ናቸው። አብዛኞቹ በህዝብ ቅጥር ነው። ሊከፈል ይችላል፣ ላይከፈል ይችላል። የመልቀቅ ሁኔታ ሁሉ አለ። ስለዚህ እኔ ከዞንም ከወረዳም ከከተማ አስተዳደርም የመጣችሁ really እዛ ላይ ምን ያህል invest እያደረግን ነው የሚለውን እኔ በደንብ ማየት ያስፈልጋል። ቅድመ አንደኛ ላይ ካልሰራን አንደኛ ደረጃ ላይ high school ላይ challenged ነን። የትምህርት ጥራት የሚጀምረው ቅድመ አንደኛ ነው እና ብቁ ዜጋ ለማፍራት ቅድመ አንደኛ ላይ የምናደርገውን ስራ ትኩረት ማድረግ አለብን።
አክለውም ትምህርት ለትውልድ ንቅናቄ የፈጠረው የህብረተሰብ ተሳትፎ እጅግ አመርቂ ውጤት ማምጣቱንም አቶ አንተነህ ገልጸዋል።
ትምህርት ለትውልድ ላይ በዚህ ዓመት ትልቅ ስራ ነው የተሰራው። ከ1.17 ቢሊዮን አካባቢ በገንዘብም በፋይናንስ በገንዘብ በአይነትና በእውቀት mobilize ማድረግ ችለናል። ይሄ በጣም ጥሩ ነው። ግን ከመዋቅር መዋቅር እኩል ነው ወይ? ሁሉም ዞን ያደረገው achievement እኩል አይደለም። ውስን መዋቅሮች ላይ ነው aggressively ሄደው። አንዳንድ ቅድም ምርጥ ተሞክሮ ሲቀርብ ነበር። ጉራጌ ዞን ላይ ከግማሽ ቢሊዮን ብር በላይ mobilize ተደርጓል።